ስብከቱ ስለማን ነው ከተባለ
ስለ ክርስቶስ መስቀል የሚሰበከው ስብከት፣
የግሪክ ሰዎች ደግሞ ጥበብን ይሻሉ።
ስለ መስቀሉ የሚዘመረው መዝሙር፣ የሚደመረው ደመራ፣
እኛ የምንሰብከው የተሰቀለውን ክርስቶስን ነው እንጂ የተሰቀለበትን መስቀል አይደለም።
የምናቀርበው በዓል የምናከብረው በዓል ሁሉ ለሚጠፉት ምንድን ነው? ሞኝነት ነው።
እኛ ግን የተሰቀለውን ክርስቶስን እንሰብካለን።
ኤርትራን ባህር ለሁለት የከፈለው ሙሴ ነው ወይስ የሙሴ በትር ነው? ንገሩኝ እስቲ።
እስራኤላውያን ለሙሴ በትር ይዘምሩ ነበር፣ ለሙሴ በትር ይሰግዱ ነበር።
እነኋት እናት እነሆ ልጅሽ ብሎ የተናገረው ቃል ለሚጠፉ ሰዎች ሞኝነት ነው።
ማርያም በየትኛው መንገድ ስጦታ ልትሆን አትችልም። ማርያም እንኳን ስጦታ የተቀበለችው ከመስቀል ላይ ከተሰቀለው ከኢየሱስ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችን ነው ጀምረናል። በዚህ መርሃ ግብር ላይ እንደሚታወቀው የሐሰትን ትምህርት እንደ እግዚአብሔር ቃል እያፈረስን፣ የሰዎችን ሀሳብ እያፈረስን፣ የእግዚአብሔርን ቃል እውቀት ደግሞ የሰዎች አይምሮ ላይ መገንባትን የሚያሳይ መርሃ ግብራችን ነው። እንግዲህ በዛሬው መርሃ ግብራችን ላይ ደግሞ የምናየው እንግዲህ ከሰሞኑ የመስቀል የዕፀ መስቀሉ ክብረ በዓል ተደርጓል በኢትዮጵያ ኦርቶዶክስ ቤተክርስቲያን። እሱን አስመልክቶ እንግዲህ ዲያቆን ሄኖክ ኃይሌ ያስተማሩ ስብከት አለ። እንግዲህ እዛ ስብከታቸው ላይ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ያለውን ኃይለ ቃል በመጥቀስ ትምህርታቸውን ሲያስተምሩ ለማድመጥ ችዬ ነበር። ግን ትምህርታቸው እንደ እግዚአብሔር ቃል ስንፈትሸው፣ እንደ እግዚአብሔር ቃል ስናየው ግን ቴቄል የሚያሰኝ ሆኖ አግኝቼዋለሁ። ከምን አንጻር ከተባለ አንድ አራት ነጥቦችን ይዣለሁ። እነሱ ላይ እንግዲህ የተወሰነ ማብራሪያ ለመስጠት ሞክራለሁ። የመጀመሪያው ነገር እንግዲህ እሳቸው እንደ ርዕስ አድርጎ የተጠቀሙት ቅድም እንዳልኳችሁ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ያለውን ቃል ነው። ቃሉ እንደዚህ ይላል፣ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነውና የሚለውን ይህን የሐዋርያው ጳውሎስን ቃል በመጥቀስ ግን ለእሳቸው ሐሳብ ቃሉን ሲጠመዝዙ ለማስተዋል ችያለሁ። እስቲ መጀመሪያ የመስቀሉ ቃል ሲባል ምን ማለት ነው ለሚለው የእሳቸውን ማብራሪያ አድምጠን እንመለስ።
እንግዲህ የመስቀሉ ቃል አንድ ራሱ ክርስቶስ ነው አልኳችሁ። ሁለተኛው ክርስቶስ መስቀል ላይ ሆኖ የተናገረው ቃል ነው። ሶስተኛው የመስቀሉ ቃል ማለት ነገረ መስቀሉ ማለት ነው። ስለ ክርስቶስ መስቀል የሚሰበከው ስብከት፣ ስለ ክርስቶስ መስቀል የሚከበረው በዓል፣ ስለ መስቀሉ የሚዘመረው መዝሙር፣ የሚደመረው ደመራ፣ የምናቀርበው በዓል የምናከብረው በዓል ሁሉ ለሚጠፉት ምንድን ነው? ሞኝነት ነው።
እንግዲህ ከሳቸው እንደሰማነው የመስቀሉ ቃል የሚለውን ሲፈቱ በሶስት መንገድ ነው የፈቱት። የመጀመሪያው ምንድን ነው ያሉት? ራሱ ኢየሱስ ነው አሉ። ሁለተኛ ኢየሱስ በመስቀል ላይ የተናገረው ቃል ነው አሉ። ሶስተኛ ደግሞ ነገረ መስቀሉ ነው በማለት ተናገሩ። ተመልከቱ፣ ሐዋርያው ጳውሎስ አንደኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው የሚለውን ቃል ጠቅሰው ነው። የመስቀሉ ቃል ማለት አንደኛ ራሱ ኢየሱስ ነው አሉ። ሁለተኛ ኢየሱስ መስቀል ላይ በነበረበት ጊዜ የተናገረው ቃል ነው አሉ። ሶስተኛ ደግሞ ነገረ መስቀሉ ነው በማለት የራሳቸውን ትንታኔ ሲሰጡ እንግዲህ ለማድመጥ ችለናል። በጣም በሚያሳዝን ሁኔታ ግን ነገረ መስቀሉ ሲሉ እሳቸው ምን ማለት ነው ሲሉ ሲያብራሩት ምን አሉ? ስለ ክርስቶስ መስቀል የሚሰበከው ስብከት፣ ስለ ክርስቶስ መስቀል የሚከበረው በዓል፣ ስለ መስቀሉ የሚዘመረው መዝሙር፣ የሚደመረው ደመራ፣ የምናከብረው በዓል ሁሉ ለሚጠፉት ሞኝነት ነው በማለት መጽሐፉ ላይ የራሳቸውን ሐሳብ ሲጨምሩ ለመስማት ችለናል። እስቲ በድጋሚ እናዳምጣቸው።
እንግዲህ የመስቀሉ ቃል አንድ ራሱ ክርስቶስ ነው አልኳችሁ። ሁለተኛው ክርስቶስ መስቀል ላይ ሆኖ የተናገረው ቃል ነው። ሶስተኛው የመስቀሉ ቃል ማለት ነገረ መስቀሉ ማለት ነው። ስለ ክርስቶስ መስቀል የሚሰበከው ስብከት፣ ስለ ክርስቶስ መስቀል የሚከበረው በዓል፣ ስለ መስቀሉ የሚዘመረው መዝሙር፣ የሚደመረው ደመራ፣ የምናቀርበው በዓል የምናከብረው በዓል ሁሉ ለሚጠፉት ምንድን ነው?
ሞኝነት ነው።
እንግዲህ ዲያቆኑ እንደተናገሩት ሐዋርያው ጳውሎስ ይህን ቃል ሲጽፍልን ለቆሮንቶስ ክርስቲያኖች ይህን ቃል ሲጽፍልን በዛ ጊዜ ደመራ ነበር? በዛ ጊዜ የመስቀል የሚባል ክብረ በዓል ነበር? በዛ ጊዜ ስለ ክርስቶስ መስቀል ይሰበክ ነበር? በዛ ጊዜ ስለ ክርስቶስ መስቀል ይዘመር ነበር? በጭራሽ እንደዚያን ልምምድ አልነበረም። ካለ ይጥቀሱና ያሳዩን። እሳቸው ግን ነገረ መስቀሉን ነው የሚያሳየው አሉና የራሳቸውን ማብራሪያ ሰጡ። የሚደመረው ደመራ ነው አሉ። ይህ የሚደመረው ደመራ ለእኛ ለምናከብረው የእግዚአብሔር ኃይል ሲሆን ለሚጠፉ ግን በማለት ሲናገሩ ለማስተዋል ችለናል፣ ለማዳመጥ ችለናል። ይህ ፈጽሞ ስህተት ነው። ፈጽሞ ስህተት ነው። የመስቀሉ ቃል ሲል ሐዋርያው ጳውሎስ ለምንድን ነው የሚናገረው ካል ሌላ የትም ቦታ ሳንሄድ እዚሁ ላይ ያለውን ሐሳብ አንብበን መረዳት እንችላለን። እንደዚህ ይላል፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ተመልከቱ። እግዚአብሔር የዚህን ዓለም ጥበብ ምን አድርጎታል? ሞኝነት አድርጎታል። እንዴት ለሚለውን ሐዋርያው ይመልስልናል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች፣ ተመልከቱ፣ ዓለም በጥበቧ እግዚአብሔርን ማወቅ አልቻለችም። ስላላወቀች በስብከት ሞኝነት፣ ተመልከቱ፣ በስብከት ሞኝነት የሚያምኑትን፣ በስብከት ምን ሞኝነት ምን የሚያደርጉት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗልና። አሁን ከፍ ብለን ቁጥር 18 ላይ ምንድነው የሚለን? የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው አለን። እዚህ ላይ ደግሞ ቁጥር 21 ላይ ደግሞ ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት። ስለዚህ የመስቀሉ ቃል የሚለው ምንድን ነው? ስብከት ነው። ይህ የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት። ምንድን ነው የመስቀሉ ቃል? ቁጥር 21 ላይ በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗልና። ስለዚህ ይህ የስብከት ሞኝነትስ ምንድን ነው? የሚሰበከው ምንድን ነው ስንል ዕፀ መስቀሉ ነው እንደሚሰበከው? በጭራሽ አይደለም። የሚሰበከው ምንድን ነው ብለን ስንጠይቅ እዚሁ ቁጥር 22 ላይ ይናገራል። መቼም አይሁድ ምልክትን ይለምናሉ፣ እሺ፣ የግሪክ ሰዎች ደግሞ ጥበብን ይሻሉ፣ እሺ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አያችሁ። ስለዚህ የመስቀሉ ቃል የሚለው ስለማን ነው የሚናገረው? ስለ ኢየሱስ ነው የሚናገረው። ይሄ የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት። ለእኛ ለምንድንግስ የእግዚአብሔር ኃይል ነው። እንዴት? ዓለም በጥበቧ የእግዚአብሔርን ጥበብ ማወቅ አልቻለችም። የእግዚአብሔር ጥበብ ደግሞ ማን ነው? ኢየሱስ ክርስቶስ ነው። ዓለም ኢየሱስን መቀበል አልፈለገችም። ስታየው አንድ ተራ ሰው ነው። ስታየው ገና 30 ዓመት የሞላው፣ በዘመኑ 30 ዓመት የሞላው አንድ ወጣት ነው። የተለየ ነገር የለውም ሲታይ። መስቀል ላይ ነው የተሰቀለው፣ እንጨት ላይ ነው የተሰቀለው። ይሄን የተሰቀለውን ኢየሱስን የእግዚአብሔር ልጅ ነው ብላ መቀበል አልቻለችም። ፍጹም አምላክ ነው ብላ መቀበል አልቻለችም። አዳኝ ነው ብላ መቀበል አልቻለችም። ግን እሱ ምንድን ነው? የእግዚአብሔር ጥበብ ነው። ስለዚህ ዓለም የሚድነው በስብከት ሞኝነት ነው። ስብከቱ ስለማን ነው ከተባለ እኛ የምንሰብከው የተሰቀለውን ክርስቶስን ነው እንጂ የተሰቀለበትን መስቀል አይደለም። ይህን የሚናገረው ሐዋርያው ጳውሎስ ነው። አይሁዶች ምን ይፈልጋሉ? ምልክትን አለን። ከዛስ ግሪኮችስ ጥበብን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አያችሁ፣ የሐዋርያው ጳውሎስ መልእክት፣ የሐዋርያው ጳውሎስ ትኩረት ዕፀ መስቀሉ አይደለም፣ የተሰቀለው ክርስቶስ ነው የምንሰብከው። ለምን? የእግዚአብሔር ጥበብ መስቀሉ አይደለም። መስቀሉን እግዚአብሔር አልሰራውም። መስቀሉ በዘመኑ ሮማውያን የሚጠቀሙበት ወንጀለኞች የሚቀጡበት መንገድ ነው። ኢየሱስ ስንል ኢየሱስ የእግዚአብሔር ጥበብ ነው። ስለዚህ የምንሰብከው ኢየሱስን ነው፣ የተሰቀለውን ነው። ኢየሱስን ስንሰብክ ለሚሰማ ሰው ሞኝነት ነው የሚመስለው። የዛሬ 2000 ዓመት ከድንግል የተወለደ አንድ ሰው ነበር።
ያ ሰው ፍጹም አምላክ ነው፣ ደግሞም ፍጹም ሰው ነው። እርሱ ስለኛ ኃጢአት መስቀል ላይ ወጥቷል፣ ስለኛ በደል ተሰቅሏል ብለን አሁን ስንሰብክ ለብዙ ሰዎች ሞኝነት ነው። እንዴት ያ አይሁዳዊ እንዴት ያድነናል ብሎ ብዙ ሰዎች ለመቀበል አይችሉም። እንዴት ሰው ከድንግል ተወልዶ ከሴት ማህፀን ወጥቶ እንዴት አምላክ ሊሆን ይችላል? እንዴት ፈጣሪ ሊሆን ይችላል? እያሉ ብዙ ሰዎች አይቀበሉም። ይሄ የስብከት ሞኝነት ነው። ለእኛ ይህን የስብከት ሞኝነት ለምንቀበል ግን ምንድን ነው? የእግዚአብሔር ማዳን ነው። የእግዚአብሔር ጥበብ ነው። ለምን? ኢየሱስ የእግዚአብሔር ኃይል ነው። ኢየሱስ የእግዚአብሔር የአብ ኃይሉ ነው፣ ክንዱ ነው። ስለዚህ ሐዋርያው ጳውሎስ እየነገረን ያለው ስለ ኢየሱስ ክርስቶስ ነው እንጂ ስለ ነገረ መስቀሉ አይደለም። ስለ ነገረ መስቀሉ አይደለም። ይልቁንም ደግሞ ዲያቆን ሄኖክ ኃይሌ እንደተናገሩትም ስለ ደመራ አይደለም ሐዋርያው ጳውሎስ እያሰበ የጻፈልን። ስለ ክርስቶስ መስቀል የሚከበረው በዓል ነው እያለንም አይደለም። በዚህ ጊዜ ሐዋርያቶች የመስቀል በዓል የሚባል ነገር ጭራሽ አልነበራቸው፣ አይታወቅም። ከብዙ ዘመን በኋላ የመጣ፣ ከንግሥት እሌኒ በኋላ የመጣ ክብረ በዓል ነው እንጂ በሐዋርያቶቹ ዘመን ከሐዋርያቶቹም በኋላ በተነሱት አባቶች ዘመን የደመራ በዓል የሚባል ነገር አልነበረም። ስለዚህ ለዚህ ነው በኦርቶዶክስ ቤተክርስቲያን ውስጥ ያሉ ሰባኪያኖች የራሳቸውን ሐሳብ መጽሐፉ ላይ ይጨምራሉ እንጂ ከመጽሐፉ አይሰብኩም የምንለው። ይሄ የመጀመሪያው ነጥባችን ነው። ሁለተኛው ነጥባችን ደግሞ ምንድነው ከተባለ ዲያቆኑ ያነጻጽራሉ። እስቲ ሰምተን እንመለስ።
መስቀል አሁን ምን ያደርጋል? አሁን የተሰቀለውን ነው የምታከብሩት ወይስ የተሰቀለበትን ይላሉ። በቃ አንድ የሆነ ሰው ሲል ሰምተው ነው። አንድ ሞኝና ወረቀት የያዘውን አይለቅም። የተሰቀለውን ነው ወይስ የተሰቀለበትን ነው ይላሉ። እና ቆየውና በእውነት የኤርትራን ባህር ለሁለት የከፈለው ሙሴ ነው ወይስ የሙሴ በትር ነው? ንገሩኝ እስቲ። አይሰማም። ያንን ሁሉ ተአምር ሙሴ በግብፅ ያደረገው በራሱ ነው ወይስ ምኑን ተጠቅሞ ነው? በትሩን ተጠቅሞ ነው። ያቺ በትር ምንም ነች ሊባል አይችልም። ተራ እንጨት ነው። አሁን እንጨት ነው የተሰራው፣ ከእንጨት ነው። ግን በዚያ በትር ሙሴ ትልቅ ስራ ሰርቶበታል። ባህር ከፍሎበታል። ውሃውን ደም አድርጎበታል። ብዙ ስራ ሰርቶበታል። ሙሴ የነካት በትር እንኳን ትልቅ ክብር ነበራት። ያ በትር ምንድን ነው? መጨረሻ ላይ የተሰጠው ክብር የአሮን በትር ነው። ልብ አድርጉ። ታቦት ውስጥ በክብር ይቀመጥ ብሎ እግዚአብሔር አዘዘ። ከጽላቱ ጋር ከተሰወረው መና ጋር ያ የአሮን በትር ሙሴ ይዞ ባህር ሲከፍልበት የነበረው በትር በታቦት ውስጥ ይቀመጥ ነበር ይላል። ሙሴ ባህር የከፈለበትና እስራኤልን ያሻገረበት በትር ክብር ካለው ክርስቶስ የኃጢአትን ባህር ከፍሎ ሁላችንን ያሻገረበት መስቀል ክብር አለው የለውም? አለው።
እንግዲህ ዲያቆን ሄኖክ ኃይሌ እንደተናገሩት የሙሴን በትር ከክርስቶስ መስቀል ጋር ለማነጻጸር ይሞክራሉ። እንደዚህ በማለት የኤርትራን ባህር ለሁለት የከፈለው ሙሴ ነው ወይንስ የሙሴ በትር በማለት ይጠይቃሉ። ከዛ በኋላ ደግሞ ሙሴ በዛ በትር ትልቅ ስራ ሰርቶበታል። ታዲያ የሙሴ በትር ክብር ከተሰጠው የኢየሱስ መስቀል እንዴት ክብር አይሰጠውም? በማለት logical የሚመስል ሀሳብ ለማንሳት ይሞክራሉ። ግን ዲያቆኑ የተሳሳቱት ነገር ምንድነው ካል የመጀመሪያው ነገር የሙሴ በትር ይዘመርለት ነበር ወይ? እስራኤላውያን ለሙሴ በትር ይዘምሩ ነበር? እግዚአብሔርስ ለሙሴ በትር እንዲዘምሩ አዟቸው ነበር? በጭራሽ። እግዚአብሔርም አላዘዘም፣ እነሱም አልዘመሩም። ለሙሴ በትር ይሰግዱ ነበር? በጭራሽ አይሰግዱም ነበር። እንደዛ የሚል ምንም አይነት መጽሐፍ ቅዱሳዊ ድጋፍ የለም። ለሙሴ በትር ይሰገድለት ነበር የሚል እንደዚያ ልምምድ አልነበራቸውም። ስለዚህ መስቀሉን ማክበር ማለት ለመስቀሉ መስገድ ከሆነ፣ ለመስቀሉ መዘመር ከሆነ፣ መስቀሉን መስበክ ከሆነ ለሙሴ በትር እስራኤላውያን እንደዚህ ያደርጉ ነበር ወይ? አያደርጉም። የማያደርጉ ከሆነ ንጽጽሩ ሚዛን አይደፋም ማለት ነው። በሶስተኛ ደረጃ ደግሞ ዲያቆኑ የሚያነሱት ነገር አለ። አሁንም ንጽጽር ነው የሚያቀርቡልን። እስቲ ሰምተን ደግሞ እንመለስ።
አይደለም የክርስቶስ መስቀል፣ ዮሴፍ እኮ ይዞት የነበረውን ዘንጉን የዮሴፍን ከዘራ ማለት ነው ሰግዶለታል እኮ ያዕቆብ።
ለዮሴፍ ከዘራ ስግደት ተሰግዷል። ዕብራውያን መልእክት ላይ ሄዱና አንብቡ።
እንግዲህ የዲያቆን ሄኖክ ኃይሌ ሌላኛው ንጽጽራቸው ከማን ጋራ ነው? ከበትር ጋር። አሁንም ለዮሴፍ ከዘራ ስግደት ተሰግዶለታል በማለት ይናገሩና መምህሩ ከዛ በኋላ ምንድን ነው የሚሉት? ሂዱና ሂዱና ዕብራውያን መልእክት ላይ አንብቡ ይላሉ። ተመልከቱ። አሁን አውደ ምሕረት ላይ ነው የቆሙት፣ እየሰበኩ ነው። እና ለመስቀሉ ስግደት ይገባል ለማለት ወዴት ነው የወሰዱት ሐሳቡን? ለዮሴፍ ከዘራ ስግደት ተሰግዶለታል፣ ሂዱና ዕብራውያን መልእክት ላይ አንብቡ ይላሉ። ምዕራፍና ቁጥር አይናገሩም። ምዕራፍና ቁጥር አይናገሩም። ሂዱና አንብቡ። ያው ያውቃሉ፣ ህዝቡ ሂዶ እንደማያነብ ያውቃሉ። ህዝቡ አውደ ምሕረት ላይ የሚሰጠውን ስብከት ዝም ብሎ አሜን ብሎ ነው እንጂ የሚቀበለው ሂዶ እንደማያነብ ስለሚያውቁ ሂዱና ዕብራውያን መልእክት ላይ አንብቡ አሉ። ዕብራውያን መልእክት ላይ ለዮሴፍ ከዘራ ተሰግዶለታል ይላል? በጭራሽ አይልም። እንደዛ የሚል የዕብራውያን መልእክት ላይ አናገኝም። ታዲያ እሳቸው ለመጥቀስ የሞከሩት ምንድነው ካልን፣ ያው እኛ የመጽሐፉ አማኞች ስለሆንን መጽሐፉን ስለምናነብ ስለምንወድ ለማለት የሞከሩትን ሐሳብ እስቲ እኔ ልስጣቸው፣ ምዕራፍና ቁጥር እኔ ልስጣቸው፣ ለእሳቸው ሐሳብ እኔ ልስጣቸው። ዕብራውያን መልእክት ምዕራፍ 11 ቁጥር 21 እንደዚህ ይላል። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ነው የሚለው። አሁን ይህ ጥቅስ ያው እኛም በፊት በኦርቶዶክስ ቤተክርስቲያን በነበርንበት ጊዜ ለመስቀሉ ስግደት ይገባል ለማለት የምንጠቅሰው ጥቅስ ስለነበር ነው ያወቅኩት እንጂ ስግደት ይገባዋል በትሩ የሚል ሐሳብ የለውም። ያው እንዳነበብኩላችሁ በዘንጉም ጫፍ ተጠግቶ ሰገደ ነው የሚለው እንጂ ለዘንጉ ሰገደ አይደለም የሚለው። ይህ እኮ ማንም አማርኛ የሚችል ሰው አንብቦ መረዳት ይችላል። አንብቦ መረዳት ይችላል። ሲቀጥል እሳቸው እንዳሉት ለዮሴፍ ከዘራ ተሰግዷል ቢል እንኳን አላለም፣ ያው አንብቤላችኋለሁ። ቢል እንኳን ለዮሴፍ ከዘራ ነው የሰገዱት እንጂ ለመስቀሉ አልሰገዱም። የማይገናኝ ነገር ማገናኘት የለብንም። ለዛ እንደዚህ ከተደረገ ለዚህማ እንደዚህ ያስፈልገዋል የሚል logical የሚመስል ግን መንፈሳዊነት የጎደለው አመክንዮ መጠቀም አግባብ አይደለም። ለምሳሌ መምህሩ እዚሁ ስብከታቸው ላይ አንድ ነገር ያነሳሉ። የነ ጳውሎስ ጨርቅ ታምራት አድርጓል፣ የኢየሱስ መስቀል እንዴት ታምር አያደርግም አሉ። እንዴ አንድ ነገር ስለተደረገ የግድ ያ ነገር በሌላ መንገድ ይደረጋል ማለት ነው? አይደለም። እንደዚህ አይነት አመክንዮ ከየት ነው የምናመጣው? እንደውም በጣም የሚገርመው የነ ጳውሎስ ጨርቅ እንደዚህ አድርጓል ታምራት አድርጓል ተብሎ ተጽፎልን መስቀሉ ያደረገውን ነገር ካልተጻፈልን እሱ ይገርማል። እሱ ይገርማል። እኛ በግድ እንደዛ ከተደረገ እንደዚህ መሆን አለበት የሚል ሐሳብ ማንሳት የለብንም። እዚህ ቃል ላይ መጨመር የለብንም። ለዛውም የራሳችንን ፍላጎት ማለት ነው። ስለዚህ መምህሩ እንግዲህ ለዮሴፍ ከዘራ ስግደት ተሰግዶለታል፣ ሂዱና ዕብራውያን ላይ አንብቡ ያሉት ሐሳብ ዕብራውያን ላይ እንደሌለ ማሳየት ችለናል ማለት ነው። እሺ፣ በስተመጨረሻም መምህሩ የሚያነሱት ነገር አለ ከድንግል ማርያም ጋር በተገናኘ፣ እሱን ደግሞ ሰምተን እንመለስ።
እነኋት እናት እነሆ ልጅሽ ብሎ የተናገረው ቃል ለሚጠፉ ሰዎች ሞኝነት ነው። ድንግል ማርያምን እናት ትሁናቸው የሚለው ቃል ሞኝነት ነው። እናታችን አይደለችም ይላሉ እኮ አንዳንድ ሰዎች። ለአምላክ እናት ተብላ አሁን ለአንተ እናት ስትባል እንደውም ሲሆን ሲሆን አይገባኝም ነው የሚባለው። እንዴት ለእሱ እናት ሆናል በእኔ እጠራለሁ? አባ ጊዮርጊስ ዘጋስጫ እንዳለው እመቤቴ ሆይ አለ፣ ስለ ቸርነትሽ እናቴ ነሽ፣ ስለ ንግስትነትሽ እመቤቴ ነሽ አለ። እመቤታችን ንግስት ነች። እሷን እናቴ ብለን እንድንጠራ መስቀል ላይ በሰጠ አንዳንድ ሰዎች ለዮሐንስ ነው እንጂ ለእኛ አልተሰጠም ብለው ሲገዳደሩ፣ ለምን? የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እናቱን የሰጠን ለዮሐንስ እነኋት እናትህ እነሆ ልጅሽ ብሎ አዲስ እናት ሰጠው። ዮሐንስ እናት የለውም እንዴ? ሌላ እናት አለው እኮ። ሶስት እናት ያለው ሰው እንደውም መጽሐፍ ቅዱስ ላይ ዮሐንስ ነው። አንደኛ እናቱ ማርያም ባውፍሊያ ወይም ሰሎሜ ትባላለች። የወለደችው እናቱ ነች። ሁለተኛ እናቱ ነጎድጓድ ናት። ክርስቶስ እንዳለው ራሱ የነጎድጓድ ልጅ ብሎታል። ሶስተኛ እናቱ እመቤታችን ናት። ከወለደችው እናት ግን ትሻላለች ድንግል ማርያም። ለምን?
እናቱ ሳታውቀው ለልጆቿ በግራና በቀኝ ይሰቀሉ ብላ የለመነች ነች። ሞት የምትለምን ናት እናቱ። እመቤታችን ግን ለሁላችን ሞትን ሳይሆን ምንድን ነው የምትለምነው? ሰአሊት ለነፍሳቲነ ሕይወተ፣ ለነፍሳችን ሕይወት የምትለምን ናት። ስለዚህ ድንግል ማርያም የተሻለች እናት ናት። ከእናት የምትበልጥ እናት ናት። ይህ አይነቱ ስጦታ ለሚጠፉት ሰዎች ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው?
እንግዲህ ዲያቆን ሄኖክ ኃይሌ እንደተናገሩት የመስቀሉ ቃል ለሚጠፉት ሞኝነት ነው የሚለውን በሌላ መንገድ ሲተረጉሙ ኢየሱስ መስቀል ላይ ሆኖ የተናገረው ቃል ነው እና ከተናገራቸው ቃላት ውስጥ አንዱ እነኋት እናት የሚለው ነው። ስለዚህ እነኋት እናት የሚለው ቃል ለእኛ ለምናምን የእግዚአብሔር ኃይል ነው፣ ለሚጠፉት ግን ሞኝነት ነው በማለት አሁንም የአውዱን ያልጠበቀ ትርጓሜን ሲሰብኩ ለማዳመጥ ችለናል። እዚህ ጋር ማንሳት ያለብን ነገር ምንድነው ከተባለ ድንግል ማርያም ስጦታ አይደለችም። ይህን አስምረን ነው የምንናገረው። ድንግል ማርያም ስጦታ አይደለችም። መስቀሉን ስናስብ፣ ቀራንዮን ስናስብ የምናስበው እግዚአብሔር ለሰው ልጅ ሁሉ ስጦታ የሰጠው ኢየሱስ ክርስቶስን ብቻ መሆኑን ነው። እግዚአብሔር ለሰው ልጅ ኃጢአት ማስተሰሪያ ይሆን ዘንድ የሰጠው ልጁን ኢየሱስ ክርስቶስን ብቻ ነው። ማርያም በየትኛው መንገድ ስጦታ ልትሆን አትችልም። ማርያም እንኳን ስጦታ የተቀበለችው ከመስቀል ላይ ከተሰቀለው ከኢየሱስ ነው። እሱ ነው ለእሷ እንኳን ስጦታዋ። ከአብ ዘንድ የተሰጣት ስጦታ ልጇ ኢየሱስ ክርስቶስ ነው። ለእኛም አብ የሰጠን ስጦታ ልጁ ኢየሱስ ክርስቶስን ነው። ራሱ ጌታ ኢየሱስ የተናገረውን ላንብብላችሁ። ዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወትንም ውሃ ይሰጥሽ ነበር አላት። አያችሁ፣ የእግዚአብሔር ስጦታ ማን ነው? ራሱ ኢየሱስ። ለዛ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር የሰጠው ማን ነው? ልጁን። ልጁ ለምንድን ነው የሰጠው? እንዲሞት መስቀል ላይ ስለኛ ኃጢአት፣ ስለኛ በደል። ለዛ ነው ራሱ ሐዋርያው ተመልከቱ እንግዲህ መምህሩ ምንድን ነው ያሉን? እነኋት እናትህ ብሎ ኢየሱስ ማርያምን ለዮሐንስ ሰጠን ያሉት እውነት ነው። ማርያምን ለዮሐንስ ኢየሱስ ሰጥቷል። ይህ ማለት ግን ስጦታ አድርጎ ለሁሉም ሰው ሰጥቷል ማለት ነው አይደለም። ለዛ ነው ራሱ ሐዋርያው ዮሐንስ በመልእክቱ ምን ብሎ ይጻፈልን? አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 14 ላይ እኛም አይተናል አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። እንግዲህ ዮሐንስ የመሰከረው ነገር ይሄ ነው። እኛም አይተናል አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። መድኃኒት የሆነው የት ነው? መስቀል ላይ ለኃጢአተኞች ሁሉ መድኃኒት ሆኖ ራሱን አሳልፎ የሰጠው ምን ላይ ነው? መስቀል ላይ ነው። ስለዚህ ዮሐንስ እናቱንም ሰጥቶናል አይደለም ያለው። ሕይወትን የምትለምንልን ማርያምን ሰጥቶናል አይደለም ያለው። ኢየሱስ ለዓለም ሁሉ መድኃኒት ሊሆን የተሰጠን ኢየሱስ ነው በማለት ነው የመሰከረው። ሐዋርያው ጳውሎስም በሮሜ መልእክት ምዕራፍ 6 ቁጥር 23 ላይ እንደዚህ ይላል፣ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ስለዚህ እግዚአብሔር ለሰው ልጅ የሰጠው ብቸኛ ስጦታ ማን ነው? ጌታችን ኢየሱስ ክርስቶስ ነው። እንደዚህ ስንል ማርያም እናት ልትባል አይገባትም የሚል ሐሳብ የለንም። እሱ ላይ ተቃውሞ የለንም። የኢየሱስ እናት እናታችን ናት ብንል ምንም ችግር የለውም። ግን ያልተጻፈውን ሐሳብ ግን ጠምዝዘን መስቀል ስር ማርያም ለሰው ልጅ ሁሉ እናት ትሆን ዘንድ ተሰጥታለች ብለን የመስቀሉ ቃል ይሄ ነው የሚል ትርጓሜና ማብራሪያን ግን መስጠት አግባብነት የለውም። አግባብነት የለውም። ስለዚህም ኦርቶዶክሳውያን በየአውደ ምሕረቱ ስብከት ስትሰሙ ወይም በየ social media ው ትምህርቶችን ስታዳምጡ እንደ እግዚአብሔር ቃል እንድትመረምሩ አደራ ማለት እፈልጋለሁ። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።